ኮረሪማ ነው፣ ፈጭቸው ነው፣ መስመስ አድርጌ ፈጭቸዋለሁ። ይቺ ለ color እርድ ነው የምጠቀመው። ይሄኛው ደግሞ ጥቁር አዝሙድና ነጭ አዝሙድ መስመስ አድርጌ ይሄንም ፈጭቸዋለሁ ማለት ነው። ጊዜ ለመቆጠብ ስል ነው። ያው ነጭ አዝሙድና ጥቁር አዝሙድ ነው ይሄ። ይሄኛው ደግሞ ኮረሪማ ነው። ይሄኛው ደግሞ እንትን ነው፣ እርድ ነው ማለት ነው። ኮሰረትም አለኝ፣ ማሳያችሁ ይሆናል። ቅቤው ይሄ ነው። እንግዲህ ቅቤውን ጣድ አድርጌዋለሁ ማንደጃ ላይ ቀስ ብሎ ስቶቭ ተለ ስለሚያፈጥነውና ስለሚያሳረው ማንደጃ ላይ ቀስ ብሎ ቀስ ብሎ ማንደጃ ላይ እንዲደርስ ብዬ ነው። እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ እንግዲህ በዓል ነው። ለበዓል ቅቤ እያነጠርኩ ነው። እስኪ እንግዲህ አብራችሁ ቆዩ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቆንጆ የጋሸና ቅቤ ነው የማቀልጠው። አዲስ አበባ ላይ ገዝቼ አይደለም። እንግዲህ እስኪ እንዴት እንደማዘጋጀው አብራችሁ ቆዩ። ላይ ይሄኛው እርድ ነው። ይሄኛው ደግሞ ነጭ አዝሙድና ጥቁር አዝሙድ ነው። ይሄኛው ደግሞ ኮረሪማ ነው ማለት ነው። ኮረሪማ አሁን ላይ ወርቅ እየሆነ ነው። ኮሰረት ደግሞ ይሄ አለኝ ማለት ነው። ብዙ ሰዎች ብዙ ነገር ይጠቀማሉ ቅቤ ላይ አብሽ ይጠቀማሉ፣ ነጭ ሽንኩርት፣ የስጋ መጥበሻ፣ በሶቢላ የተለያየ እንደ ጸባያችን እንደ ራሳችን እንደ መልካችንም ፍላጎታችን የተለያየ ስለሆነ ብዙ ሰዎች የሚጠቀሙት ነገር አለና እኔ ደግሞ ብዙ አልተጠቀምኩም። ያው በጣም ቅመም ሲበዛበት ጥሩ አይሆንም ብዬ ነው የማስበው በራሴ፣ ማንም ብሎኝ ሳይሆን። እንግዲህ ኮሰረት ዋነኛው ነገር ነው። ሲወጣ ደረቅ ስለሆነ እሽት አድርገን እንጠቀመዋለን ማለት ነው ኮሰረቱን። እርድም ትንሽዬ ነው። እንደውም ይሄን ሁሉም ልጠቀም አልችልም። ለ color ብቻ የምፈልገው ኮረሪማ ዋነኛው ነገር ነው። ነጭ አዝሙድና ጥቁር አዝሙድም አሪፍ ነው ማለት ነው። እነዚህን አድርጌ ነው የማነጥረው። እስኪ ሌላ ይሄን ብጨምሪበት ጥሩ ነበር የምትሉኝ ነገር ካለ comment ላይ አስቀምጡልኝ ማለት ነው። የጎደለው ነገር ካለ ዋነኛው ለቅመም አስፈላጊ ናቸው ብዬ የማምናቸው እነዚህ ናቸው። ነጭ ሽንኩርት ወይም ትንሽዬ ጅንጅብል የሚጨምርም አለ። ግን ነጭ ሽንኩርት ብቻ ትንሽዬ ለሽታም ማድረግ ይቻላል። ነገር ግን ባይገባ ባይ ነኝ፣ የሚወድ ሰው ስለማይኖር ባይገባ ባይ ነኝ። እንግዲህ እስኪ አስተያየታችሁን comment ኣችሁን ጻፉልኝ። የእኔ ደግሞ ይሄ ነው ሙያዬ ማለት ነው። ለበዓል ዝግጅት ጀምሬያለሁ። ዶሮውንም ገዝቻለሁ፣ እየቀለብኩት ነው ማለት ነው። ቅቤ ለጋ ቅቤ ነው። በጣም ወተት ወተት እያለ ወተቱን ራሱ ሳይጨርስ ነው የመጣውና ያው ከቤተሰብ ነው የመጣው። እንግዲህ ጋሸና የሳር ሀገር ደጋማም እንደመሆኑ ላሞች ሳር በልተው ስለሚታለቡ በቃ ወተቱ ራሱ ልነግራቸው አልችልም። በቃ ቅቤው ወተት ወተት ነው የሚለው፣ ለጋ ነው። ለጋ ብዙ ሲነጠር አይወጣውም ይባላል። ምንም ማድረግ ስለማልችል አንጥሬዋለሁ ማለት ነው ለበዓል። ለጋ ቅቤ ነው። በጣም ደስ ይላል። እንግዲህ ያው እንደዚህ እስቴሽ ጋሸና በመወለዳችሁ ግን ደስ ሊላችሁ ይገባል። ምክንያቱም እኛ ሀገር ላሊበላ በበጋ ወቅት አሁን ላይ ቅቤ የለም። ላሞቹ ድርቀት ስለሚያጋጥም ምንም ነገር ስለማይመገቡ ለመታለም አይበቁም እና እናንተ ሀገር ደግሞ ሁል ጊዜ በቃ በልጋ አለ ምን አለ ደስ ይላል። ማርያምን ያው ውዶቼ እንትን ትንሽ ደቀቅ ብሎብኛል። ወደ መከለሻ ቀይረዋለሁ ማለት ነው። ይሄኛውን ልጠቀም ፈልጌያለሁ ትንሽ፣ ምክንያቱም በጣም የላመ ከሆነ ቅቤያችን ላይ ስንጨምረው እንትን ያተላ ሆኖ እንዳይቀርብን ማለት ነው። እና አሁን ያው ቅቤው እንትን ብሏል፣ ልጨምረው ነው። ኮረሪማ ብዙ ነው የተጠቀምኩት እንግዲህ አላቅም። ኮረሪማ እንደዚህ የተጠቀምኩት። እስኪ እዚህ ጋር ምን አለ? የማንኪያ ስጭ። አይመችም። ይሄ ያው ጥቁር አዝሙድ ነው የምንጨምረው። ኮረሪማ ጨምሬያለሁ። ጥቁር አዝሙድንም እጨምረዋለሁ ማለት ነው። ኪያጅ ምኑን ጨው እና ያው ኮረሪማ አድርጌያለሁ። አሁን የማደርገው ነጭ አዝሙድ ነው። ነጭ አዝሙድና ጥቁር አዝሙድ በአንድ ላይ ስለፈጨሁት እሱ ነው የምጠቀመው። እርድ ትንሽዬ ነው የምጨምረው ለ color ስለሆነ ማለት ነው። ብዙ color ኡን አልፈለኩትም፣ ይበቃዋል።
ይሄኛው ሰለላመብኝ ኮረሪማውን ትቼዋለሁ፣ ለመከለሻ እጠቀመዋለሁ ብዬ። ሌላ እንትን ነው። ይሄኛውን ደግሞ መጨረሻ ላይ ነው የምጠቀመው። አሁን አልጠቀመውም። ሊወጣ አካባቢ እንደዚህ አድርገን መጨመር እንችላለን። ኮሰረቱን ማለት ነው። ሲወጣ አካባቢ እንጠቀመዋለን። እርዱን መጠቀም ለሚፈልግ ሰው ብቻ ነው መጠቀም ያለበት። ከለሩ እንዲቀየር ያልፈለገ ሰው መጠቀም የለበትም። ይሄ አሁን ትንሽ ይወጣለታል። ከለሩን እንግዲህ ማሳያችሁ ይሆናል ማለት ነው። ከለሩን ማሳያችሁ ይሆናል። እንግዲህ ይሄን ይመስላል። ገና ነው እንትን እያለ ነው ማለት ነው። አረፋውን ገና አልጨረሰም። አረፋውን ገና አልጨረሰም ማለት ነው። ሌላ ቦታ ብታይ ሽታው በጣም አካባቢ በክሏል። ሌላ ቦታ ደግሞ የትም ሄጄ እንትን ማለት ማንጠር አልችልም። አንደኛ ውጭ ላይ እንዳላነጥር ምቹ ፈራሁት። ያው እንደምታውቁት ነፍሰ ጡር ስለሆንኩኝ ምቹን ስለፈራሁት ያው ቤት ውስጥ ነው እያነጠርኩ ያለሁት። እንግዲህ መልኩ ይመጣን ብዬ ተስፋ አደርጋለሁ። ብዙም አይደለም ግን መልኩ እስኪ ግን እንግዲህ ትንሽ ነው ያረኩት። በነገራችን ላይ እርድ ብዙ አልተጠቀምኩም። በጣም ቢጫ ሲሆን ስላልወደድኩት ነው። አረፋውን ይጨርስና እንግዲህ የማሳያችሁ ይሆናል ማለት ነው። አረፋውን ይጨርስ ገና ነው። አረፋውን አልጨረሰም። ክትት ሲል ክሰል ስለሆነ ከላይ አያቃጥለውም እና አረፋውን ሲጨርስና ሲረጋ ደግሞ ማሳያችሁ ይሆናል። ይሄን ብታረጊበት ምናምን በቃ የራሳችሁን አስተያየት ጻፉልኝ። እኔ እንግዲህ የምችለውን ይሄንን አድርጌያለሁ፣ ያደረግኩም ነው ማለት ነው። በዓል በዓል እያስመሰልኩት ነው። እስኪ እንግዲህ መጨረሻውንም አብረን የምናይ ይሆናል። ሁሉም ቅመም ገብቷን ካለ ኮሰረት በስተቀር ማለት ነው። አረፋውን ይጨርስና ማሳያችሁ ይሆናል። የሁሉም ሰው የተለያየ ነው እና አብሽ የሚጠቀም አለ፣ እበር ዝቃቅብ የሚጠቀም አለ። ብዙ ሰው እንደሙያው ይለያያል። እና እንግዲህ አስተያየትና comment ኣችሁን ጻፉልን። ያው እንግዲህ ይሄን ይመስላል። አረፋውን አሁንም ገና አልጨረሰም፣ ግን ከለሩ ያው እየተቀየረ ነው። እርግጠኛ ነኝ እንግዲህ አሪፍ ነው የሚሆነው። ሽታው ቤቱን አናውጦታል። ችግሩ ጾም ሳይፈታ ቅቤ ማንጠር ያው በጣም ከባድ ነው። ደስ ያለ ሲመጣ ራሷን ቤት ውስጥ የሚገባ አይመስለኝም። ውጭ ላይ ለምን አልነጠርሽ ምናምን፣ ውጭ ላይ ደግሞ ያው ምች ስለሚያጋጥም ፈርቼ ነው እንግዲህ ቀስ ብሎ በክሰል ስለሆነ ቀስ ብሎ እንትን ይላል ማለት ነው። ከለሩ በጣም አሪፍ ነው። አረፋውን ስላልጨረሰ ነው እንጂ ለጋም እንደመሆኑ በጣም ብዙ አረፋ አለው። ለጋ ቅቤ ነው። እየፈላ ስለሆነ እንትን ላደርገው ነው። አታራግበው ራሱ ቀስ ብሎ ይደርሳል። ምን ያቸኩለናል? ኮሰረቱን ልጨምረው፣ ኮሰረቱን ልጨምረው ነው። አይ ችግር የለውም። በአንድ እጄ ይዤ ካሜራ በአንድ እጄ እየቀረጽኩላችሁ ነው ማለት ነው። እርግጥ መቅደስ አለች ቢሆንም ችግር የለውም ብዬ ነው። ኮሰረት አድርጌበታለሁ የሚበቃውን ያክል። ኮሰረት ለቅቤ ዋነኛው ነገር ስለሆነ አላደቀኩትም፣ ምንም አላልኩትም። ዝም ብዬ ጨምረዋለሁ። በቃ አሁን ያው እንግዲህ ቅቤው አረፋውን እየጨረሰ ነው። ይሄ ቅመሙ ነው የአተላ የሚመስላችሁ አረፋው ሳይሆን ቅመሙ ነው ማለት ነው። የቅመሙ ውጤት ነው። ትንሽ እንግዲህ ኮሰረቱ አብሮ ይዋሃድና እናወጣዋለን። በግራ እጄ ነው ማመስ። ያው አረፋውን ጨርሶታል እንደምታዩት አሁን ላይ አረፋ እየጨረሰ ነው። ወደ ማውጣታችን ነው ማለት ነው። እዚህ ጋር የነበረ ቅቤ እዚህ ጋር ደርሷል። አሁን በዛ ላይ ለጋም ስለሆነ መሰለኝ የቤት ቅቤ ነው። አሁን ላይ ጨርሶታል። ቅመሙ በዚህ መልኩ ተንተክትኳል ማለት ነው። እናንተም ከወደዳችሁት እንግዲህ comment ና አስተያየታችሁን like ኣችሁ በ like አሳዩኝ። እንደወደዳችሁት የምረዳው በ comment ና በ like ነውና በ comment ና በ like እንግዲህ አሳዩኝ። ቀጥይበት በሉኝ። አስተያየታችሁ comment ኣችሁን እንጠብቃለሁ። ስለነበረን ቆይታ አመሰግናለሁ ማለት ነው። አሁን ላይ ሲጠልና ሲረጋ ነው የቅቤውን መልክ ማሳያችሁ። እንግዲህ የበዓል ዶሮ እና ስጋ በዚች ቅቤን ተከተክና ይሰራል ማለት ነው። ሁሉም ከእናቱ ሆድ አይማርም። የመዳንም ዝብደ ራሷ እንትን አነጥርባት ነበር አረብ ሀገር እያለሁ ማለት ነው። የመዳም ዝብደ አነጥርባት ነበር እና ከዛም እየተለማመድኩ ነበረ። አሁንም ብዙም አልከበደኝም። ትንሽ ቆይቶ 5 ደቂቃ ይወጣል። እንግዲህ ያው ይብረድ፣ ትንሽ ሲበርድ የምናጠላው ይሆናል ማለት ነው። አሁን ያው እየጠለለ ነው። ትንሽ ከበረደ በኋላ በወንፊት አድርገን ወደምንፈልገው እቃ እናደርገዋለን ማለት ነው። በነገራችን ላይ ከለሩም አሪፍ ነው። ይኸውላችሁ እንደምታዩት አሪፍ ነው። አሩ ግን በጣም ብዙ ነው፣ የእንትኑ የቅመሙ ማለት ነው። አያችሁት? ቅመሙን አልጥለውም። በነገራችን ቀስ ቀስ እያልሽ መቅዲ ቅመሙን አልጥለውም፣ አስቀምጠውና ሰራበታለሁ ማለት ነው። በቅመሙ ራሱ ሰራበታለሁ እንጂ አልጥለውም። ሌላ ሌላ ነገር ጾም ሲፈታ ሰራበታለሁ። እና ከለሩ አሪፍ ነው ብያለሁ። በጣም ነው የሚያምረው። እዚህ በላይ ደግሞ በቃ እርድም ቢበዛበት በጣም ያስጠላን ከለሩ። እንግዲህ ሲረጋም ደግሞ አሳያችኋለሁ። ዶቼ እንግዲህ ፓብዬ ሻወር ወስጄ ቅቤዬን እንግዲህ አንድ ቀን አድሮ እንደዚህ ሆኗል ማለት ነው። በጣም አሪፍ ቅቤን አነጠርኩት። ሽታውንም ልነግራችሁ አልችልም። እንግዲህ 3 ተኩል ቅቤ የወጣው ይሄ ነው ማለት ነው እና በቂ ነው። እንደዚህ አድርጌ አንጥሬ እንግዲህ ዶሮዎቼን ያው ነገ አርዳለሁ ማለት ነው። በነገ ያው ቅዳሜ አቁላልቼ ምናምን ነው ማድረው። ሁሉም ጨራርሼ ሌሊት 4 ሰዓት ላይ ዶሮዋንም ጨርሻት ነው ማድረው እና ስራ እያቃለልኩ ነው ከስር ከስር ያው ብቻዬን እንደመሆኔ። ስለማንኛውም ከወደዳችሁት like comment ኣችሁን እፈልጋለሁ። እወዳችኋለሁ። ራሱ በጣም ነው የሚያሳዝኑት። ማርያም ይሄኛው ቀዩ በጣም ንቁ ነው፣ ነጩ ነው ትንሽ እግሩ አብጦበታል። እውነት ገመድ በጣም አስረውት ሰርስረውት እግሩ በጣም ነው ያበጠበትና ታሟን ማለት ነው። ታሟን እና ቀዩ ደግሞ ጠዋትም እየጮኸ በጣም ኃይለኛ ነበር። እንግዲህ ቻው ልበላቸው።